1 ኪሎ ነው ጫማ ራሱ። እስኪ ስንት ኪሎ ነኝ? ስንት ኪሎ ነኝ? ጫማዬ ነው ቦርሳዬ ነው። ቦርሳ ስንት ኪሎ ነው? አሁን 82 ኪሎ ነኝ። ኧረ እኔ አይደለሁኝም። ከየት አምጥተህ ነው የጨመርከው? ቦርሳዬ ጫማዬ አሁን ቢከለከል 70 ኪሎ ይሆናል። ውቢቷ ሐዋሳ የናፈቀቻችሁ ይሁን። እንደምታየው ሐዋሳ ኢሚግሬሽን አካባቢ ነው ያለው። እሺ ሚዛን ስንት ስንት? አንዳንድ ብር ነው። በቀን ስንት ትሸቅላለህ? አየር የለም ሰሞኑ። ስንት ስንት ትሸቅላለህ በአንድ ቀን? 20 30 ብር። ማሻአላ ብዙ ነው። 20 30 ብር በአንድ ቀን አልሐምዱሊላህ ማለት ነው። ተመስገን በል። አሪፍ ነው። ከመስረቅ ይሻላል፣ ከመዞር የጎዳና ሰው ከመሆን እንደዚህ መስራት ይሻላል። ጎበዝ ነክ። ሁሌ እዚህ ነው የሚሰራ። በጣም ጎበዝ ነክ። ማሻአላ በርታ። የስራ ሰው ነክ። አሁን ስንት ኪሎ ነው እሱ? ያው ለሚዛኑ 1 ብር ነው አይደል? እኔ ደግሞ 10 ብር፣ ለ10 ብር ተመዘንኩ ማለት ነው። አንዳንድ ሰው እንደዚህ tip አይሰጥም? ይሰጣል። አንዳንድ ምርጥ ሰው ከመጣ tip 5 ብር 10 ብር ይሰጣል። ማሻአላ ጎበዝ። በርታ በቃ። ሐዋሳ ሐዋሳ።
እንደ አዲስ በአፋር ክልል አባላ በኩል የከፈተው ጥቃት የሰብአዊ ድጋፎች ወደ ትግራይ እንዳይገቡ አድርጓል ብለዋል። አቶ ደመቀ አክለውም ስዊድን በኢትዮጵያ ነባራዊ ሁኔታ ላይ የያዘችው ሚዛናዊ አቋም የሚበረታታ ነው ብለዋል። የስዊድን የውጭ ጉዳይ ሚኒስትር አን ሊንድ
ሐዋሳ ወደ አላባ እየሄድኩ ነው። ተፍትሻል ተፈትሸን ነው የምናልፈው። ጉድ! ለሆነ ጉዳይ መጥቼ ማለት ነው ሐዋሳ እንዴት ደስ ይላል። ቆይቷል መምጣት ከተውኩኝ ሐዋሳ 5 ዓመት ሆኗል። አይገርምም? አሁን መጥቼን በጣም ደስ የሚል አየር አለ። ብርዱ ማሻአላ። Oh my God፣ ሐዋሳ እንዴት ደስ ይላል ብታው። ሐዋሳ ናፈቀቻችሁ እስከ መናኸሪያ ያሳያችኋለሁ አሁን በመሄጃዬ ማለት ነው። እና ሲሄድ እስከ መናኸሪያው አጎበኛችኋለሁ። እናንተ like share እያደረገ ሐዋሳ ናፈቀቻችሁ። እንደሚታዩት ይሄን ይመስላል። ወደ መናኸሪያ እየሄድኩ ነው። እንደምታዩት እስከ መናኸሪያ ሐዋሳን እየጎበኛችሁ ሰፈራ የመናኸሪያው ሰፈር ነው እንዳለ ማለት ነው። እና ብዙም ቦታ አላውቅም ምስኪን እና መንገዱ ምናምን ነው ማጎበኛችሁ። እንደምታዩት የኔ አካባቢ ነው የማውቀው። ሌላ ጋር ምናምን ምንም አላውቅም እና
እየተሰራ መሆኑን ተጠቁሟል። ሚኒስትር ዴኤታዋ ወይዘሮ ሰላማዊት ዳዊት ለኢትዮጵያ ፕሬስ ድርጅት እንደገለጹት በቀጣዩ ሳምንት ለሚካሄደው 35ኛው የአፍሪካ ህብረት የመሪዎች ጉባኤ የሚመጡ የሀገራት መሪዎች በሁሉም የአገልግሎት ዘርፎች ውጤታማ መስተንግዶ በመስጠት ኢትዮጵያ ያላትን የኮንፈረንስ ቱሪዝም አቅም በሚገባ ለመጠቀም ትልቅ እድል የሚፈጥር ነው ብለዋል። የአፍሪካ ህብረት የመሪዎች ጉባኤ በስኬት መጠናቀቅ ለኮንፈረንስ ቱሪዝሙ እድገት ሚናው የጎላ በመሆኑ ለጉባኤው ተሳታፊዎች ጥሩ አገልግሎት በመስጠት ማጠናቀቅ በቀጣይም ሌሎች ጉባኤዎች ወደ ኢትዮጵያ እንዲመጡ እገዛ እንደሚኖረው የማሳወቅ ስራ ይሰራልም። ጉባኤው በሰላም ተጀምሮ እንዲጠናቀቅ በየትኛውም አገልግሎት አሰጣጥ የኢትዮጵያን ገጽታ ግንባታ በሚገባ መልኩ የምናስተናግድበትና እድሉንም በመጠቀም ባህላችንንና ታሪካችንን ማሳየት ይገባል ሲሉ ወይዘሮ ሰላማዊት ዳዊት ጥሪ አቅርበዋል። የቀድሞ የደቡብ አፍሪካ ፕሬዝደንት ኔልሰን ማንዴላ በኢትዮጵያ ለመጀመሪያ ጊዜ ወታደራዊ ስልጠና የወሰዱበትን የኮልፌ የፖሊስ ማሰልጠኛ ማዕከል የቱሪዝም መዳረሻ ለማድረግ ስምምነት ተፈረመ። ስምምነቱን የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝደንት ምክትል ኮሚሽነር ጀነራል መስፍን አበበና የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ
ላይ የተፈጸሙ በተለይ ጾታዊ ጥቃትን በተመለከተ ለመመርመር፣ ለማየት፣ ከዛም በዘለለ ደግሞ የጦርነት ጉዳቶችን
ከሚሰጣቸው የሕክምና እርዳታ ባሻገር የካሳ ክፍያ እንዲያገኙ ለማድረግ ይሰራልም ያሉት።
ጥቃት የደረሰባቸውን የህብረተሰብ ክፍሎች በማየት የህግ
ዩኒቨርሲቲ በአሸባሪ ህወሓት ጉዳት ለደረሰበት የወልዲያ ዩኒቨርሲቲን ስራ ለማስጀመር የሚሆን ከ2.8 ሚሊዮን ብር በላይ የቁሳቁስ ድጋፍ አደረገ። ዩኒቨርሲቲ ባደረጋቸው ድጋፍ
እንደሚታዩት ይሄን ይመስላል። ወደ መናኸሪያ እየሄድኩ ነው። እንደምታዩት እስከ መናኸሪያ ሐዋሳን እየጎበኛችሁ ሰፈራ የመናኸሪያው ሰፈር ነው እንዳለ ማለት ነው። እና ብዙም ቦታ አላውቅም እስኪ እና መንገዱ ምናምን ነው ማጎበኛችሁ። እንደምታዩት ይሄን አካባቢ ነው የማውቀው። ሌላ ጋር ምናምን ምንም አላውቅም እና።